በግብርናው ዘርፍ ተፈላጊነት ወይም ገበያ አርሶ አደሩን በብዛትም በጥራትም እንዲያመርት አዎንታዊ ተጽዕኖ ካላቸው ዋነኛ ይባልለታል። ይህ ከበቆጂ ከተማ ወጣ ብሎ የሚገኘው 10 ሄክታር የሆነ የእርሻ መሬት በቢራ ገብስ ተሸፍኗል። ቦታው በ50 አርሶ አደሮች በክላስተር ወይም በኩታ ገጠም የተዘራ ነው። አርሶ አደሮቹ ቱቃ ኩታራ በተባለ የገበሬ ማህበር ስር ታቅፏል። የቢራ ገብስ ምርታቸው ለአጨዳ እየደረሰ ይገኛል። በሀገሪቱ እያደገ ካለው የቢራ ኢንዱስትሪ ጋር ተያይዞም ምርታቸው ከገበያው ጋር የተስማማ ሆኗል።
Midhaan keenya gaarii waan ta'eef dhufanii ድርጅቶonni adda addaa
ምርታችን ማሳው ላይ ጥሩ ስለሆነ ብዙ ድርጅቶችና ፋብሪካዎች መጥተው እያዩትና ለመግዛት እየተስማሙ ነው። ገበያ ፍለጋ መውጣት አይጠበቅብንም። ከተለያዩ ክልሎች እየመጡም ያባዛነውን ምርጥ ዘር ይገዙናል። የቁሉምሳ ምርምር ማዕከሉ ሰራተኞችና የግብርና ባለሙያዎች እየመጡም ይከታተሉናል። ከዚህ በፊት ገብስ በሄክታር ከ15 እስከ 20 ኩንታል ድረስ እናገኝ ነበር። ባለፈው ዓመት ግን 72 ኩንታል በሄክታር አግኝተናል።
ቱቃ ኩታራ የገበሬ ማህበር በሚገኝበት የሊሙና ቢልቢሎ ወረዳ 326 በኩታ ገጠም የቢራ ገብስን የሚያመርቱ የገበሬ ማህበሮች ይገኛሉ። በአቅራቢያው ያለው የቁሉምሳ የግብርና ምርምር ማዕከልም የተሻለ ውጤት ያላቸው የግብርና ምርምሮችን ለአርሶ አደሮች ያቀርባል፣ ሙያዊ ድጋፍም ያደርጋል። የወረዳው የግብርና ቢሮ ኃላፊ አቶ ኢዳኦ በሪሶ በአካባቢው ዙሪያ ያሉ የቢራ ኢንዱስትሪዎች ብሎም የግብርና ምርምር ማዕከሉ ድጋፍ የአርሶ አደሩን አስተሳሰብ ቀይሮታል ይላሉ።
የገበያ ትስስር ስላለ ለዛ ነው ገበሬው ማምረት የጀመረ ገብሱን። በፊት ስንዴ ነው የሚያመርተው። አሁን ግን ቀጥታ ወደ ገብስ እየዞረ ነው ያለው ገበያ። አሁን በጣም ስንዴ አሁን ባለፈው አመት 600 500 ምናምን ነበረ በኩንታል፣ ግን ገብስ ያን ጊዜም 1200 ከዛ በላይ ነው የነበረው። ስለዚህ cash crop ሆነዋል። አሁን እንደ ቡና ነው እያመረተ ያለው በክላስተር ገበሬ ማለት።
የሕዝብ ተወካዮች ምክር ቤት አባላትና የተለያዩ የግብርናው ዘርፍ ተቋማት ኃላፊዎች እነዚህን የኩታ ገጠም የእርሻ ቦታዎችን ጎብኝቷል። የደብረ ዘይት የግብርና ምርምር ማዕከል ከአርሶ አደሩ ጋር እያላመዳቸው የሚገኙ የስንዴ ዝርያዎችም ተጎብኝቷል። የስንዴ ዝርያዎቹን በመጠቀም ላይ ያሉ አርሶ አደሮችም በአካባቢው ከሚገኙ የዱቄት ፋብሪካዎች ጋር እንዲገናኙና ምርታቸው ገበያ እንዲያገኝም ተደርጓል። እነዚህን መሰል የምርምር ውጤቶች በመላው ሀገሪቱ እንዲሰራጩም ማዕከላዊ የመረጃ ማዕከል ያስፈልጋል ተብሏል።
የተወሰኑ ምርምር ማዕከላትም ይሁን የተወሰኑ የዘር ብዜት ኢንተርፕራይዞች የተወሰነ ዘር በእጃቸው አላቸው። ብሔራዊ በማዕከላዊነት የምንከታተለው የምን ሰብል ዘር፣ የምን ዝርያ ዘር የት አለ፣ በማን እጅ አለ የሚለውን ሁኔታ ካሁኑ ብናስብበት ጥሩ ነው።
አርሶ አደሮቹ የገበያ ችግራቸው በዚህ መልክ እየተፈታ ይሁን እንጂ ለምርቶቻቸው አደጋ የሆኑ የአረምና የተባይ ችግሮች ፈተና ሆነውብናል ብለዋል። ለዚህ ችግር መፍትሄ ታዲያ ከምርምር ማዕከላትም ይሁን ከዘርፉ ባለድርሻ አካላት የሚጠበቅ ይሆናል።